እንደው እንዳልደጋግምና መንፈስ ቅዱስን የተገናኘሽበት moment I think በዚሁ ሰዓት ነው በጣም ከመንፈስ ቅዱስ ጋር የተዋወቅሽበት time አይደለ?
አዎ።
ወደ ሌላ ጥያቄ፣ ወደ መዝሙር ጥያቄ ሳልመጣ እንደው በጣም ማትረሺው በህይወትሽ እግዚአብሔር በህይወቴ ይህንን ያደረገልኝ፣ የእግዚአብሔርን ምሕረት በጣም በህይወቴ ያየሁበት moment ከሌሎችም ይልቅ ከምን ጊዜም በላይ ይሄ ነው የምትይው ነገር አለን ወይ፣ አለሽ ወይ? እስቲ ብትነግሪኝ ሜሪዬ፣ ይሄን አያይዘሽ።
እኔ ጌታን ከተቀበልኩ በኋላ የመሰለኝ በቃ መንፈስ ቅዱስ በእኔ ላይ ስለሆነ፣ ራእይ ስለማይ፣ ስጸልይ የእግዚአብሔር መንፈስ በጣም በክብደት ስለሚመጣ ላይ ላይ በልሳን ስለምጸልይ ስለምል የጨረስኩ መስሎኝ ነበረ። ማለት በቃ ከዚህ በላይ ምን አለ ብዬ የሚቀጥል ነገር የሌለ መስሎኝ ነበር። እና በዛ ሰዓት ላይ ነው ወደ ዘጸአት የመጣሁትና ብዙ እንደሚቀረኝ እግዚአብሔር በቃ born again መሆን ማለት፣ እንደገና መወለድ ከጌታ ማለት በቃ ጨቅላ እንደመሆን እንደሆነ እና ማደግ በብዙ አቅጣጫ እንዳለብኝ ቀስ ብሎ ነው የገባኝ። ቀስ ብሎ ነው የገባኝ እና ሰዎችን መማር፣ የሚከብድ situation ላይ ሰዎችን መውደድ መቻል፣ even ሰዎች መጥፎ ላንቺ መጥፎ ሆነው አንቺ ለነዛ ሰዎች really really ጥሩ መሆን፣ ቅንን ነገር ማሰብ፣ ውስጥሽን heal እያረግሽ በመንፈስ ቅዱስ ከጌታ ጋር በምታሳልፊው መንገድ እየተፈወስሽ everyday በቃ blank page እንደማድረግ ማለት ነው። በቃ የተጻፈውን ነገር፣ የተጻፈውን ክፋት ከላይሽ ላይ እያራገፍሽ ከእግዚአብሔር ጋር ከቃሉ ጋር ሁል ጊዜ እየተቀመጥሽ እንደ መስታወት ቃሉ ራስሽን ውስጥሽን እያሳየሽ እየወቀሰሽ መኖር የ lifetime ጉዳይ ነው እና ያንን ያ እሱ ነው I think ትንሽ ከብዶኝ የነበረው። ድንገት በዛ ሰዓት ከመንፈስ ቅዱስ ጋር በቃ በጣም ቅርበት ስለነበረኝ፣ clearly ስለነበር ብዙ ነገር የሚናገረኝ፣ በቃ የጨረስኩ ነው የመሰለኝ። በቃ ጨርሻለሁ ብዬ በቃ ሰዎችን ለማገልገልም ድፍረቴ በጣም ትልቅ ነበር እና ግን ብዙ እንደሚቀረኝ፣ እግዚአብሔር ብዙ ሊያስተምረኝ እንደሚፈልግ በቃ በመንፈስ ቅዱስ ሲገባኝ ያኔ ነበር በቃ okay serious መንገድ ነው። ዝም ብሎ አልጋ ባልጋ ብቻ አይደለም፣ ወተት ብቻ አይደለም። የወተቷ ጊዜ ትጥማለች፣ ግን የወተት ጊዜ ብቻ የለም እና ጌታ ብዙ የሚያስጥለን ብዙ የሚያስነሳን ነገሮች አሉ። ይሄን አልፈልግም አልሸከምም የምንለውን፣ ይሄንን ደግሞ መልቀቅ አልፈልግም የምንላቸውን ነገሮች ከነሱ ሁሉ ጋር deal ማድረግ ይፈልጋል። That's personal relationship ከኢየሱስ ጋር ማለት ይሄ ነው። Personally ከሱ ጋር ተቀራርበን ስንኖር የሚያስጥለን ነገር አለ፣ የሚያሸክመን ነገር አለ እና በዛ ውስጥ ደግሞ እኛ እያደግን ምን እንደምንመስል አናቅም እንዳለው ዮሐንስ፣ ምን እንደምንመስል አናቅም፣ በመጨረሻው ግን exactly እሱ እንደምንመስል ይሄንን እናውቃለን እንዳለ በቃ በመጨረሻው እሱን ነው የምንመስለው። በቃ ግን እሱን እስክንመስል ድረስ በቃ painful ም መንገዶች አሉ፣ ቀላል ብቻ ሳይሆን። እና ይቺ ነገር የገባችኝ ቀን ነው በቃ መንገዱ የተለያየ ጎርባጣ ከፍና ዝቅ ያለው እንደሆነ እየገባኝ ማለት ነው። እና ያ ከመንፈስ ቅዱስ ጋር ያን ነገር የገባኝ ጊዜ ትንሽ ከባድ ነበር ለኔ።
ይከብድ ነበረ። ግን በቃ በሁሉም መንገድ ጌታ ያስተምራል፣ ያሳድጋል እና አሁንም ያሳድገኛል፣ እያሳደገኝ ነው ጌታ። ያሳየኛል፣ በቃሉ ያሳየኛል፣ በመንፈሱ ያሳየኛል፣ በሚሆነው ነገር በቃ ውስጤ ድምፁን experience ኡን ለእኔ personally በቃ ማን እንደሆነ መንፈስ ቅዱስ ስለማቅ የራሴ የግሌ የሆነ አምላክ ስለሆነ እያሳደገኝ አለሁኝ። እና ያ ነው ለእኔ የማረሳው experience እና የማረሳው point። ከወተት ወደ አጥንት ያደግኩበት ጊዜ፣ ጨርሼ የመሰለኝ ግን ገና እየጀመርኩ እንደሆነ realize ያደረኩበት ጊዜ ነው። Hopefully መልሻለሁ። ግን
Yeah ሜሪዬ፣ እግዚአብሔር ይመስገን ጥሩ አድርገሽ መልሰሽዋል። So እናድጋለን፣ እያደግንም እለት እለት አይደል የምንሰራው? ያው መንፈሳዊ ነገር አንጨርሰውም፣ አንጨረስም።
እውነት ነው። እውነት ነው።
ወይ እሱ ወደ እኛ እስኪመጣ እኛ ደግሞ ወደ እሱ እስክንሄድ ድረስ እየተሰራን የምንቀጥለው ነገር ነው። እግዚአብሔር ይባረክ። ቅድም ወደ ሌላ ጥያቄዎች ሳልመጣ እንደው የሶስት ልጆች እናት እንደዚሁም ደግሞ እግዚአብሔር በልጆች ባርኮኛል ስትይ ነበረ፣ full time አገልግሎት ስትነግሪ ነበረ እና ወጣቶችም ጋር እንደምታገለግይ። ሜሪዬ፣ አገልግሎት እስቲ ለአንቺ ምንድን ነው? ስለ አገልግሎት ያለሽ እይታ፣ full time ማገልገል በራሱ ደግሞ እናትነት አለ፣ ኃላፊነት አለ። ወጣቶች ጋር ስትሆኝ ደግሞ እንደ ወጣት፣ እናቶችም ጋር ደግሞ ስትሆኝ እንደ እናቶች እና ይሄንን አያይዘሽ የምታስኬጂው እንዴት ነው? እስቲ ንገሪን። የአገልግሎት እይታሽ ለአንቺ ያለሽ ምንድን ነው ያነሳሳሽ? Like full time በጌታ ቤት ለማገልገል ይህንን እንድትወስኝ ያደረገሽስ ነገር ምንድን ነው?
Full time ከመሆኔ ከ7 ዓመት በፊት በጣም በልቤ ሞልቶ ነበረ። በቃ ስፍራዬ እንደሆነ አሁን church ዘጸአት ስገባ እንዳልኩሽ የተሰማኝ ስሜት most of the time ማሳለፍ የምፈልገው አብዛኛውን የህይወቴን ክፍል፣ የአብዛኛውን የህይወቴን የሰዓታት እና ጊዜያት ማሳለፍ እጅግ በጣም ደስ የሚለኝ በቃ በእግዚአብሔር ቤት ያሉትን ልጆች ከነሱ ጋር አብሬ ሳሳልፍ፣ እነሱን ስጠቅም፣ ከነሱ ጋር በቃ አገልግሎት ብዬ እኔ የምስለው ሙሉ ህይወቴን ነው። አሁን የገባኝ እንደዛ ነው። ሙሉ ህይወቴ እግዚአብሔርን እንደሚያገለግል ነው የማስበው እና አገልግሎት church ሄዶ የሆነ ነገር ማድረግ ብቻ አይደለም ለኔ። አገልግሎት እግዚአብሔር በዛ ሰዓት ላይ እንድታደርጊው የፈለገውን ነገር ማድረግ ነው ለኔ። It could be ልጆቼን መንከባከብ፣ it could be አንድ ሰው ጋር ሄዶ በልቤ ጌታ ያስቀመጠው ሰው ጋር ሄዶ ማሳለፍ። I don't know ምን አይነት ሰው እንደሆነ። Could be አንድ suicidal የሆነ ወጣት ልጅ አብሬው ከሱ ጋር አሳልፌ በቃ ከመንፈስ ቅዱስ ጋር ተባብሬ ከመንፈስ ቅዱስ ጋር ተስማምቼ ከዛ ሰው ጋር ማሳለፍ ሊሆን ይችላል። በመድረክ ላይ መዘመር ሊሆን ይችላል። ወጣቶችን ራሳቸውን ብቻ ሳይሆን ወጣቶችን የሚያገለግሉ ልጆች ጋር ማሳለፍ እጅግ በጣም እንደ አገልግሎት አየዋለሁ። እግዚአብሔር በጣም በብዙ ነገር ነው ያስተማረኝ። ይሄንን ለልጆቼ የማደርገው ለባለቤቴ የማደርገው ነገር እንደ አገልግሎት እንደሆነ እቆጥረዋለሁኝ። እነዚህ ነገሮች አገልግሎት ናቸው ብዬ ነው ማስበው እና so አሁን እኔ ሳገለግል ሊሊ፣ ዘማሪት ሊሊ እንደዚህ ብላለች የሆነ ጊዜ interview ዋ ላይ እና እሱ በጣም አስተምሮኛል። ሁለተኛ አንድ ፓስተር ደግሞ አንድ training ስንወስድ ቤዛ church ላይ ዶክተር ዴኒስ የሚባል አንድ አስተማሪ እንደዛ አለ። ስለ focus አድርጎ አገልግሎታችንን ስለማገልገል ስለ worship አወራና balance ስለማድረግ ሲጠየቅ balance ማለት አለ አሁን ያለንበትን እዛ ያንን ስራ በትክክል ማድረግ ነው፣ ማከናወን ነው። እና church ስሆን ስልክ አላነሳም፣ ቤቴም ስሆን ስልክ አላነሳም አለ። እና ልክ ቤቴ ስገባ ስልኬን አጥፍቼ ከልጆቼ ጋር ነው ማሳልፈው። እና ፕሮግራሜን schedule ኤን በደንብ አስተካክዬ እና ፕሮግራሜን አውቄ ነው የምንቀሳቀሰው። እና ውጭም ደግሞ church ደግሞ ሳገለግል በቃ በእግዚአብሔር ቤት በእግዚአብሔር ፊት ደግሞ seriously በቃ full attention ኤን ሰጥቼ ነው የማገለግለው። እና so በውጭ ያለ ህይወት እና በቤተ ክርስቲያን ያለ ህይወት የሚባል worship የለም። Worship ሁሉም ነው፣ ሁሉም። እና እግዚአብሔርን ስናመልክ እና ሳናመልከው የሚባል ነገር የለም። ሁሉም እግዚአብሔርን ማምለክ ነው አለና ሊሊም አንድ ጊዜ እንደዛ ማለቷ ትዝ ይለኛል። ቤተክርስቲያን anywhere አገልግሎት ስትወጣ ስልክ አላነሳም፣ አልሰማም፣ በቃ even ስለ ልጆቼ መስማት አልፈልግም። ምክንያቱም ምንም ማድረግ አልችልም ለነሱ፣ ለእኛም ለእኔም ደግሞ ለአገልግሎቱ ደግሞ እጎዳዋለሁ አገልግሎቱን ያለችው ትዝ ይለኛል። እና እነዚህ ነገሮች አስተምረውኛል። እና balance ማድረግ የምፈልገው አገልግሎትን ማገልገል አገልግሎትን ማየት የምፈልገው በቃ ሙሉ በሙሉ የማደርገው ነገር እግዚአብሔርን በመውደድ እግዚአብሔርን በማክበር እንደሆነና በቃ ሁሉም እንደ ስጦታ እንደሚያየው አይቼ everywhere በቃ አምልኮን ማቅረብ ማለት ነው። አልጋ በማንጠፍ ሊሆን ይችላል፣ ቡና በማፍላት ሊሆን ይችላል። ደግሞም ውጪ በቃ ምንም ጓደኛ ዘመድ ከሌላቸው ሰዎች ጋር በቃ ዝም ብሎ ቁጭ ብሎ ወይ ሻይ መጠጣት ሊሆን ይችላል። ብቻ በልቤ እግዚአብሔር ያስቀመጠውን really በቃ በመንፈስ ቅዱስ ተመርቼ የማደርጋቸው ነገሮች ሁሉ እና responsibility ዎቼን በቃ የማደርጋቸው responsibility ዎቼ ሁሉ እንደዛ እንደሆኑ አገልግሎት እንደሆኑ ነው የምቆጥረው። እና ጌታ በብዙ በቃ ያስተማረኝ ያስረዳኝ ነገር ነው ይሄና እንደዛ ነው እኔ ህይወቴን የምኖረው። አገልግሎት ለኔ ሁለመናው ነው። በቃ የኔ ህይወት እንዳለ ለአንተ ሰጥቻለሁ እንዳልኩት full time ኤ ለጌታ ነው ማለት ነው። እና በሌላው sense ደግሞ አሁን ለምሳሌ ነጋዴ ብሆን በቃ ሙሉውን ጊዜ እግዚአብሔርን በማክበርና በመፍራት ንግዴን መስራት ማለት ነው። በሌላው ዘርፍ ብናየው ሰራተኞቼን አለመበደል፣ mistreat አለማድረግ፣ በገንዘብ አለመጣላት፣ ገንዘብ ስለሰራው ብቻ ገንዘብ እንደማይመጣ ገንዘብ የሚመጣው ግን እግዚአብሔር ስለባረከ እንደሆነ ማመን፣ እግዚአብሔርን ከጨዋታ ውጪ አለማድረግ፣ በቃ ምንም ማድረግ አልችልም፣ ጉቦ መክፈል አለብኝ፣ ምንም ማድረግ አልችልም በቃ ብለን መጥፎ ነገር ውስጥ አለመግባት። ምክንያቱም እግዚአብሔር ሁሉን ቻይ ነው፣ ሁሉን ማድረግ ይችላል። እና እግዚአብሔርን እንደ ዋና ቁልፍ ተጫዋች በህይወታችን ማየት፣ ሰውን ማክበር፣ እኔ ብቻ ነኝ ሰው፣ እኔ ብቻ ልክበር፣ በቃ እኔ ከሞትኩ ሰርዶ አይብቀል አይነት ህይወት አለመኖር፣ ይሄ አገልግሎት ነው ብዬ አምናለሁ። Church መጥቶ የሆነ ነገር ማድረግ ብቻ ሳይሆን በቃ ባለን ነገር በምናደርገው ነገር ቤታችን ውስጥ የሚያገለግሉንን የቤታችን ሰራተኞች አለመበደል፣ እሱንም እነሱም ልክ እንደኛ እንደሆኑ ማየት፣ ይሄ አገልግሎት ነው ብዬ አምናለሁ። እኔ አገልግሎት ሁለመና እንደሆነ፣ ሁለንተናዊ እንደሆነ ነው ማምነው ገኒዬ።
Wow፣ ጌታ ይባርክሽ። በጣም ወሳኝ የሆነ ነገር ነው የነገርሽን ሜሪዬ። በዚህ አጋጣሚ ይህን ስትናገሪ ትኩረቴን ውሰደው የሚለው መዝሙርሽ እንደው ከራስሽ ህይወት ጋር የተያያዘ ነገር አለው ወይ? አሁን ያወራሻቸው በሙሉ በጣም በአሁኑ ሰዓት ትኩረታችን እየወሰደብን ያለ ብዙ ነገር ትኩረት አንሰጥም። እውነት እኔን ጨምሮ ትኩረት ስህተቴን እየሰማው ነበረ። አሁን አንቺ ስታወሪ ልክ ያልሆንኩትን ነገር ለማገልገል ለአገልግሎት ተጠርተን ስልካችን ክፍት አድርገን እንድንረበሽ መፍቀድ ማለት ራሳችን የምንፈቅድበት part አለ። ውይ እንደዚህ እኮ somebody ደውሎ እንዳያጣኝ ምናምን ነገር ብለን serious ቦታ ሆነን ለጸሎት ሆነ ስልካችን የምንከፍትበት ጊዜ አለ። ይሄ ማለት ይሄ በጣም simple የሆነውን ነገር ነው የምልሽ እና ብዙ ስህተት እናደርጋለን። ትኩረት የሚባል ነገር ከቡና ማፍላት በራሱ ቡና እያፈላን social media እየተጠቀምን ነው ቡናው እየተደፋብን ግማሹን ቡና ለሚጠጣ ሰው የምናቀርበው በራሱ እንደው በጣም እንዴት ልበልሽ እኔ ገጥሞኝ ስለማቅ ነው። እና ቡና እያፈላው እያየው ሌላ ነገር እያየው like እንዴት ልበልሽ ግማሹን ቡና ለሰው አቅርቤ አውቃለሁ። That's ትኩረት አለመስጠት። እንደው ይሄ ሌላውን ነገር እንተውና ለምናደርገው ነገር በሙሉ ትኩረት ያስፈልጋል ብለሽ ያወራሻት ብዙ ነገር አንስተሻል። ጌታ ይባርክሽ። በዚህ አጋጣሚ በእውነት እግዚአብሔር ከስህተቷ እንዳስተማራት ለሜሪ እየነገረችን ነው። አሁን ባለችበት ስታንዳርድ የገባትን እውነት ነው እና ብትነግሪን ደስ ይለናል። ትኩረቴን ውሰደው የሚለውን መዝሙርሽን እንደው በዚህ አጋጣሚ እንዲሰሙ ለሌሎችም በጣም ወሳኝ የሆነ መልእክት፣ የጊዜው መልእክት፣ ሁል ጊዜ በቤታችን ልንሰማ የሚገባ መዝሙር አላት። ስሟት። YouTube የራሷ YouTube ላይ ነው ያለው። እዚህ ላይ አስቀምጫለሁ comment chat ላይ። ጌታ ይባርካችሁ። እስቲ ሜሪዬ ንገሪ ስለሱ መዝሙርና
Most of የኔ መዝሙሮች አብዛኞቹ ከህልሜ ነው የሚመጡት። ህልሜ ላይ አንዱን ወይ verse ኡን ወይ ደግሞ አንዱን ወይ piece አገኝና ከዛ ቶሎ ሌሊት ቀድቼው አድሬ ከዛ እሱን እየዘመርኩ እየዘመርኩ ያው ሰው በቃ ዙሪያውን ግጥሙን ምኑን እየጨመርኩበት ከዛ ነው መዝሙር የሚሆነው ማለት ነው። እና ይሄን መዝሙር ስዘምረው በጣም ልቤ የተከፋፈለበት ጊዜ ነበረ። በቃ ቁጭ ብዬ ልጸልይ እቀመጥና ያው ለመጸለይ መቀመጥ እጓጓለሁ ማለት በቃ አንደኛው ቁጥር ላይ እንደሚለው በቃ አንተን አነፍንፎ በቃ በእግር ስር ያስገኘኛል እንዳልኩት በቃ ያስገኘኛል አሯሩጦ እሱ ፊት እሆናለሁ። ግን ከዛ ቁጭ ብዬ ግን በቃ ትንሽ ሰዓት focus አድርጌ አልገባም deep ወደ ሆነው understanding እግዚአብሔር በቃ በዛ ሰዓት ስላለው ወደ እኔ ሊያመጣው ለእኔ ሊሰጠኝ ወዳለው ነገር ግብት አልልም እና በጣም በቃ bother ያደረገኝ ነበረ ያንን ሰሞን። እና ጌታ ሆይ እባክህን እርዳኝ እላለሁ። እባክህን እርዳኝ በቃ ላስጨርስ focus ላድርግ እልና ከዛ አንድ ነገር በቃ ጌታ እየተናገረኝ እያነበብኩም ሊሆን ይችላል፣ እየጸለይኩም ሊሆን ይችላል። ከዛ በዛ በተያያዘ ነገር ደግሞ ሌላ ነገር ውስጥ እገባለሁ፣ አይምሮዬ ይሄዳል። ከዛ መልሰውና እንዴ ምን እያረግሽ ነው? ኧረ እባክሽ ተመለሽ ይልና ራሴን ደግሞ እመለስና እየሰማሁ ደግሞ መልሼ ደግሞ እወጣለሁ። እና በጣም struggle ነው ለኔ። በተለይ በቃ አንድ ነገር ላይ በጣም ለረጅም ሰዓት focus ማድረግ ጊዜ ይፈጅብኛል። ከዛ በኋላ ነው በቃ በደንብ focus የማደርገው እና ግን አንዴ engaged እስከሆን ድረስ ረጅም ጊዜ ይፈጅብኛል እና ለሰዎች በ5 ደቂቃ በ10 ደቂቃ ግብት ብለው በቃ በጣም deep ነገር ውስጥ መግባት የሚችሉ ሰዎች አሉ። ለእኔ ግን ጊዜ ይፈጃል። ጊዜ በጣም እፈጃለሁኝ። ስጸልይም ሳነብም ጊዜ እፈጃለሁ። ለምን በቃ በጣም ግብት እስክልበት ድረስ ጊዜ ይፈልጋል እና ልክ በቃ እንደሚለው እሱ እንደሚል መዝሙሩ እንደሚለው ውስጥ ድረስ መግባት 1000 ሜትር እየለካ 1000 ሜትር እየለካ ና ግባ እያለ እየመራው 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 በሕዝቅኤል ላይ ያለው ከቁርጭምጭሚት ጉልበት ከጉልበት ወገብ እያለ ከዛ በኋላ ከሚዋኝ ድረስ የነበረው ጥልቀት ድረስ ከመድረስ ያለው መንገድ በጣም ለእኔ meaningful ነው። በጸሎት እና በአምልኮ sense ሳየው እና በቃ ጥግ መድረስ ፈልጋለሁ ማለት ለዛ ሰዓት ለዛ እንትን ያየልኝን በቃ እግዚአብሔር የመደበው አለ መቼም በቃ ይሄን ያክል ብሎ ይሄን ያክል አሳያታለሁ፣ ይሄን ያክል አሰማታለሁ፣ ይሄን ያክል ይገባታል ብሎ ያስበዋል እና እዛ ጥግ ድረስ መድረስ ፈልጋለሁ every time ከጌታ ጋር በማወራ ጊዜ፣ በጌታ ፊት በምቀርብ ጊዜ እና ያንን wish ኤን ነው በቃ ያንን ምኞቴን ነው የዘመርኩት። በሙሉ ነፍሴ በሙሉ ሀሳቤ እስከሚዋኘው እስከጠለቀው ድረስ መግባት እና ጊዜ ሲፈጅ ከእግዚአብሔር ጋር ጊዜን ስናጠፋ ከእግዚአብሔር ጋር ስናጠፋ አይባልም፣ ያው ጊዜን ስናሳልፍ ከሱ ጋር መልኩን እናየዋለን። ያ መልኩ ደግሞ ወደኛ ይጋባል። ሙሴ ፊቱ በርቶ እንደሚወጣ እንደነበረ እና በጣም የምወደው part ነው። እኔ በሰንጣቃው አለት አልፎ ሙሴን ያገኘበት መንገድ ማለት እግዚአብሔር ምን ያክል በቃ መገኘት መታየት የሚፈልግ አምላክ እንደሆነ ያሳየኛል እሱ ክፍልና በቃ ለሙሴ የከፈለው ዋጋ ማንም እሱን አይቶት መቆም የማይችል አምላክ እንደሆነ እያወቀ በቃ ሙሴን አስተኝቶ ከዛ በኋላ በሰንጣቃው አለት ጀርባውን አሳልፎ ከዛ ሸፍኖት በእጁ ከልሎት በቃ ብቻ ምን አይነት ተአምር ተፈጥሮ ሙሴ እንዳየው ጌታን
ግን አንዳንድ ጊዜ አእምሯችን ከመጨነቁ የተነሳ በቃ ወይ I don't have time አላነብም በቃ በቃ ብለን የምንተወው አለ። ግን እግዚአብሔር በዚያም ጊዜ ይሰራል። ኢየሱስ ጌታ ነው። እና በዚህኛው ጊዜ ያው እንግዲህ ያኔ እንደለመድኩት እንዳልኳችሁ ዝም ብዬ አነባለሁ። በቃ ለመድኩኝ። ስለዚህ በቃ በየጊዜው ዝም ብዬ አነባለሁ። እጀምራለሁ፣ ጨርሳለሁ፣ እጀምራለሁ፣ ጨርሳለሁ። አንዳንዴ 10 አነባለሁ፣ አንዳንዴ 20 አነባለሁ። ብዙ chapter ኦች አነባለሁ፣ አንዳንዴ ጥቂት አነብና እዛ ላይ ብዙ ጊዜ ይፈጃለሁ።
ሳይ በጣም ይገርመኛል።
ልክ እንዳ
ጌታ ምን ያክል በቃ መገኘት ይፈልጋል፣ መታየት ይፈልጋል፣ መሰማት ይፈልጋል። በቃ ከኛ ጋር ድብብቆሽ የሚጫወት አምላክ በቃ አሁን እየፈለገች ነው ደግሞ ትንሽ ራቅ ልበልና በደንብ ትፈልገኝ ብሎ ይሄ ሰው መፈለግ ይፈልግ የለ እንደዛ አይደለም።
ትኩረቴን ወሰደው ስንፍናዬን እርዳ
እግዚአብሔር መገኘት ነው የሚፈልገው መፈለግ ብቻ ሳይሆንና ሲፈለግ የሚገኝ አምላክ
ባላፊ አግዳሚው ሐሳብ አልነዳ
እና እስኪገኝ ድረስ ግን መጠበቅ፣ እስኪገኝ ድረስ ግን መፈለግ፣ ትኩረትን ለሱ መስጠት በጣም በቃ እኛ የሌለን ነገር ነው።
ትኩረቴን ወሰደው ስንፍናዬን እርዳ
ምክንያቱም አሁን ሁሉ ነገር ቶሎ ቶሎ በቃ ስለሆነ የሚሆነው ጌታም እንደዛ እንዲሆንልን እንፈልጋለን።
ባላፊ አግዳሚው ሐሳብ አልነዳ
ግን ጌታ ጊዜ ከእሱ ጋር ስናሳልፍ
ነገር ግን ያቃተኝ በዚያ መቆየት ነው።
ጊዜው በረዘመ ቁጥር ልዩነቱን እናያለን፣ የሚሰፋ ይገባል። እሱን ለማየት ከመፈለግ ከዛ ያንን ከመጠማት የተነሳ
ሁልጊዜ በእርጋታ አንተን ማስጨረስ ነው።
ከዛ የተነሳ የተጻፈ ዝማሬ ይመስለኛል።
ነገር ግን ያቃተኝ በዚያ መቆየት ነው።
እንደው ባላስቸግርሽ ቁጥሩን part ብቻ ብትዘምሪልን እባክሽን፣ በጣም ብዙ እፈልግልሻለሁ።
ሁልጊዜ በእርጋታ አንተን ማስጨረስ ነው።
ስጋዬ ቢደክም
ኢየሱስ።
መንፈሴ ብርቱ ነው፣ አንተን አነፍንፎ ከእግር ስር ሚያስገኘው። ነገር ግን ያቃተኝ በዚያ መቆየት ነው። ሁልጊዜ በእርጋታ አንተን ማስጨረስ ነው።
ኢየሱስ አንተን ነው ነፍሴ የምትሻው፣ ልጓዝ አልፈልግም ክብርህን ሳላየው፣ በሰንጣቃው አለት እለፍልኝ ፊቴ፣ ለተገለጥክልኝ እንዲሆን መስዋዕቴ ይላል። እነዚህ ናቸው ቁጥሮቹ። እና ጌታ ካልተገለጠልን ይላል ሁልጊዜ ጆዬ ሲናገር፣ ካልተገለጠልን really ልናመልከው አንችልም። አብርሃም ለተገለጠለት ለእግዚአብሔር መሰዊያን ሰራ ይላልና መሰዊያን መስራት አምልኮ ከመገለጥ በኋላ ነው ይላል። እና እግዚአብሔር የሆነ ነገርን ካልገለጠልን፣ መልኩን ካላሳየን፣ የሆነ የበራልን ነገር ስለ እግዚአብሔር ከሌለ ማምለክ አንችልም ይላል። እና እውነት ነው። በቃ እግዚአብሔርን አይተነው ነው ማምለክ ያለብን። እና እሱን ነው መጨረሻ ላይ በሰንጣቃው አለት እለፍልኝ ፊቴ ለተገለጥክልኝ እንዲሆን መስዋዕቴ የሚለው እሱን ነው ለማለት የሚፈልገው። ገኒ፣ እነዚህ ናቸው ቁጥሮቹ።
Wow ሜሪዬ፣ ቅድም ስለ ዝማሬ ስታነሺ መዝሙር ብዙ ጊዜ በህልሜ ነው የምቀበለው ብለሻል እና እንደው በግልሽም የራስሽ መዝሙር አለ፣ በ choir ም ደግሞ አብረሽ ትዘምሪያለሽ። መዝሙር እንዴት ነው የምትቀበዩ? ይሄን አያይዘሽ መዝሙር ላንቺ ምንድን ነው ሜሪዬ? እስቲ ለመዝሙር ያለሽም እይታ፣ ቅድም ደግሞ ስለ አገልግሎት ያለሽን እይታ በጣም በቃ ቆንጆ አድርገሽ ነግረሽናል። እውነት like በቃ አገልግሎት የሚባል ነገር seriously እንደሆነ ነግረሽናል እና ስለ መዝሙርስ ያለሽ እይታ፣ ይሄን አያይዘሽ መዝሙር እንዴት ነው የምትቀበዩ?
መዝሙር ስቀበል እንዳልኩሽ ቅድም 99% መዝሙር ስቀበል በህልሜ ነው እንትኑን በቃ ሀሳቡን የማየው። ሰዎች ብዙ ጊዜ እንደሚሉት አሁን ያን አንዱን ሀሳብ አይተው ወይ ደግሞ አንድን ሀሳብ አብላልተው በውስጣቸው ጌታ የገለጠላቸውን ከዛ በኋላ ያንን ሀሳብ ወደ ግጥም ወይ ደግሞ ወደ ዜማ ቀይረው ነው የሚዘምሩት። እና አንዳንዴ እንደዛ ሆናለሁኝ። ግን አብዛኛው 99% የህልም ዓለም ለኔ ከሪሉ ዓለም በላይ በጣም እርግጥ ነው ለኔ። ማለት በውኑ ዓለም ስሆን ብዙ የማስባቸው፣ ብዙ ወዲህ ወዲያ የማብሰለስላቸው ወይ ደግሞ ይሄ ነገር ልክ ነው አይደለም ብዬ የምጠራጠራቸው ብዙ ነገሮች አሉ። በህልም ግን በቃ purely እግዚአብሔር መናገር የሚችልበት፣ ምንም የኔ ሀሳብ እና የኔ ነገር ሳይገባበት መናገር የሚችልበት ስፍራ ነው እና በጣም ነው የሚቀለኝ እዛ ላይ ብዙ ነገሮችን በቃ እርግጠኛ ያልሆንኳቸው ነገሮች ቢኖሩ ወይ ደግሞ አንዳንዴ በጭራሽ ልጠረጥራቸው የማልችላቸው ነገር ግን real የሆኑ በዓለም ላይ real የሆኑ ነገሮች በህልሜ አይቼ አውቃለሁኝ። እና ሰዎች በጣም ይገርማቸዋል አንዳንዴ፣ እንዲህ እያረክ ነው አይደል፣ እንዲህ እየሆናችሁ ነው አይደል ብዬ ሰዎች እጠይቃለሁ በህልሜ አይቼ እርግጠኛ ሆኜ ማለት ነው። እና የህልም ዓለም ለእኔ በጣም real ነው። እና በህልም ዓለም ላይ የዘመርኩት መዝሙር ዜማው ትዝ ብሎኝ ተነስቼ ቀርጬው እተኛለሁ አንዳንዴ። እና አንዳንዴ ግን በዛው ተነስቼ እቀራለሁ፣ በዛው እየዘመርኩት እቀጥላለሁኝ። እና ያንን መዝሙር በህልሜ የሚመጣውን መዝሙር ትዝ ይለኛል። በቃ ሲቹዌሽኑ፣ ሁኔታው በደንብ ትዝ ይለኛል የህልሙ። ከዛ በኋላ እዛ ላይ ነው build እያረኩ የምመጣው፣ እዛ ሀሳብ ላይ እዛ ህልሙ ዙሪያውን በቃ ምንድን ነበረ፣ ምን ነበር ዙሪያው ምን ነበር፣ ሀሳቡ ምን ነበር፣ theme ኡ ምንድን ነበር ብዬ በደንብ አሰላስዬ ጸልዬበት ከዛ በኋላ body ውን እየሰራሁት እመጣለሁ መዝሙሩን ማለት ነው። እና እንደዛ ነው ብዙ ጊዜ መዝሙር የምቀበለው። መዝሙር ለእኔ ያው እንደ መሳሪያ ነው ማየው። ለሁሉ አይነት ነገር መሳሪያ ነው መዝሙር ለእኔ። በየትኛውም situation መጠቀም የምችለው፣ በየትኛውም ሁኔታ በቃ እንደ ሰይፍም እንደ ማመስገኛም እግዚአብሔርን ለማመስገኛም የምጠቀምበት ነገር ነው መዝሙር። እና እግዚአብሔርም ደግሞ ያለንን vocabulary ውስጣችን ያለውን ነገር ተጠቅሞ ነው ሌሎችን የሚነካው። እና የምናውቃቸው መዝሙሮች፣ ከህይወታችን ጋር የተብላሉ መዝሙሮች፣ አንዳንዴ መዝሙር አዲስ አልበሞች ሲመጡ ያንን እዛ ጋር ያለውን season define ያደርጋሉ። እኔ አሁን እንደዛ ነው የምጠብቀው። አንዳንድ ሰዎች መዝሙር ሲያወጡ በቃ እሺ so እንደዚህ ነው ማለት ነው ይሄ season እላለሁ። እና ከብዙ ያው አንድ example ብሰጥሽ ነው፣ አሁን ፓስተር ተከስተ ጌትነት መዝሙር ሲያወጣ እኔ በቃ በጣም ready ሆኜ ነው የምጠብቀው። እና okay በቃ ይሄ season እንዲህ ነው እላለሁ። ይሄ በቃ የመዝሙሮቹን ሀሳብ፣ የመዝሙሮቹን theme፣ የመዝሙሮቹን መንፈስ እረዳና ከዛ okay በቃ እንደዚህ fight አድርገን በዝማሬ በከበሮ በሆይታ የምንወጣበት season ነው ማለት ነው ይሄ እላለሁ። እና አሁን አስቴር አበበ ስታወጣ መዝሙር አሁን የወጣው ጊዜ ራሱ በቃ አይተሽ እንደሆነ አብዛኛው እግዚአብሔርን ስለመፈለግ፣ እግዚአብሔርን ስለማግኘት፣ አንተ ብቻ ነህ የምትፈለገው፣ አንተን ብቻ እፈልግሃለሁ፣ አንተ በቃ እንደዛ ነው አብዛኛው ሀሳቡ። እና ጌታ አሁን ፈልጉኝ ያለበት season ነው። እሱን መፈለግ ያለብን ጊዜ ነው። ሊገኝልን ስለፈለገ እንድንፈልገው ፈልጓል እና season ኑን define ያደርጋሉ። በቃ እነዚህ ዝማሬዎች ዝማሬ season ን define ያደርግልኛል ለእኔ። እና ውጊያን የምንዋጋበት፣ የእግዚአብሔርን ሕዝብ የምናስመልጥበት መሳሪያችን ነው። የታሰሩ በብዙ ነገር ውስጥ ያሉ ሰዎች የሚወጡበት ነው። እና በዝማሬ ሰዎች ይፈወሳሉ ከስጋ ከ physical በሽታም፣ mental ከሆነ በሽታ፣ ከ emotional፣ ከ spiritual ከሆነ ከተያዙበት darkness ይወጣሉ በዝማሬ። እና ያ ዝማሬ ቃሉ ብቻ አይደለም፣ ቃሉ ስለተነገረ ብቻ አይደለም። ግን የሚዘምረው ሰውዬ ዝማሬውን እዛ ሰዓት ላይ የሚዘምረው ያ ሰው ከዝማሬው ጋር ያለው relationship፣ በህይወቱ ደግሞ ያለበት ሁኔታ፣ እግዚአብሔርን ምን ያክል እንደሚያምነው፣ እግዚአብሔርን ምን ያክል እንደሚጓደድበት፣ እንደሚታመንበት፣ እግዚአብሔር እንዴት ያለው ለእግዚአብሔር ቅርበት ይወስነዋል ብዬ አምናለሁ። እና ዝማሬ weapon ኣችን ነው ለየትኛውም ሁኔታ ብዬ ነው።
Wow, thank you ሜሪዬ፣ ጥሩ አድርገሽ መልሰሻል።